ሰላም ለእናንተ ይሁን ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማለት ቤተሰብ ይሁኑ። ዛሬ ደግሞ እንደምትመለከቱት እንግዲህ ሩታና አብርሽ ናቸው። ያው የምንወዳቸው ፍቅረኛሞች ጥንዶች ናቸው እና በጣም ደስ የሚሉ ጥንዶች ናቸው። አሁን ዛሬ ደግሞ ወደ ቤተሰቦቼ መሄድ ፈልጋለሁ ብለዋለች። እንግዲህ እሷን ብሎ ከከተማ ወጥተው እሷን ለማስደሰት እና እሷን ደግሞ እንዳይከፋት ብሎ ከከተማ ወጥተዋል። ቤተሰብ አያውቅም፣ ያው የት እንዳሉ አይታወቅም። ያው ቤት ተከራይተው እንደወጡ ነው የነገሩን ማለት ነው። ግን ይሄ ነገር ትክክል ነው ወይ? እኔ በእኔ ትክክል አይደለም ብዬ ነው የማስበው። ወንድሟ እንዳልፈቀደላት ነው የተናገረችው። አንዳንድ ጊዜ ቤተሰብ በፍቅር ውስጥና በትዳር ውስጥ ጣልቃ መግባት አለበት ወይ ለሚለው አስፈላጊ ከሆነ ጣልቃ መግባት አለበት ብዬ አስባለሁ። ምክንያቱም ክብር የሚባል ነገር አለ። ወንድም ደግሞ ወንድም ጠበቃ ነው ይባላል አይደለ? ስለዚህ አብርሽ አሁን ላይ እየሄደበት ያለው ነገር እኔ ትክክል ነው ብዬ አላስብም። ሽማግሌ መላክ አለበት። እሷም ደግሞ ቤተሰቦቿን ማሳመን ባለባት መንገድ ወንድሟን ማሳመን አለባት። ምክንያቱም እነዚህ ልጆች ተፋቀሩ እንጂ ሌላ ምንም ያጠፉት ነገር ስለሌለ ማለት ነው። እና ያው ወንድሟም ደግሞ አይሆንም ትምህርትሽን ወይ ተማሪ ጨርሽ፣ በዚህ መንገድ እንደዚህ አትሆኒም ማለቱ ደግሞ ትክክልም ሊሆን ይችላል። ምክንያቱም ቤተሰብ የእኛን መጥፎ ነገር እንዲደርስብን አይፈልግም። የማንኛችንም ቤተሰብ እና ከዛ ከዛ አንጻር ሊሆን ይችላል እና እነሱ ነገሩን ሸሽተውት በሚሄዱበት ሰዓት ግን እዚህ ጋር ነገሮች እየሰፉ ነው የሚሄዱት። ችግርን ፊት ለፊት ሆኖ መጋፈጥ፣ ለችግሩ ደግሞ መፍትሄ ማምጣት በጣም ትልቅ ነገር ነው ብዬ አስባለሁ። ቤተሰብ ማለት ነው። ወደ ቤተሰቦቿ ሽማግሌ መላክ ካለበት ሽማግሌ መላክ አለበት ማለት ነው። እሷም ደግሞ በሽማግሌ ደግሞ እንደዚህ ብታደርግ የበለጠ ፍቅራቸው ደግሞ በጣም ደስ የሚል ይሆናል ማለት ነው። ግን ከቤተሰብ ተለይቶ በራሱ መንገድ እንደዚህ ማድረግ ደግሞ እኔ ብዙም ትክክል ነው ብዬ አላስብም። ምክንያቱም ሊሆን ይችላል ለጊዜው ስሜታዊ ሁነን ምናምን ሊሆን ይችላል። ግን ለነገሩ ደግሞ ዘወር ብለን አስበን ለነገሩ ደግሞ መፍትሄ ማምጣት አለብን ብዬ አስባለሁ። ያው የአብርሽን ቤተሰቦች እየተጨናነቁ እያሰቡ ነው ያሉትና ማለት ነው። እና ይህ ነገር አብርሽ ትክክል አይደለህም። ሽማግሌ ለቤተሰቦቿ ቤተሰቦቿ ማክበር አለብህ። የሴት መብትም ይከበር ማለት ነው። ሴቶችዬ ማለት ነው። ሴት ልጅ ደስ የምትለው በክብር ስትወጣ ነው ይላሉ አደለ? ስለዚህ ይህ ነገር መደረግ አለበት። አዎ ፍቅር ነው። ያው በፍቅሩ ብዙ ዋጋ ሊከፈል ይችላል። ግን ደግሞ በሰላማዊ መንገድ ደግሞ ቤተሰብን ማሳመን ይቻላል ብዬ አምናለሁኝ። በሂደት ቀስ በቀስ ቤተሰብን ማሳመን አለብን እንጂ ከነገሩ ሸሽተነ እንደዚህ ማድረግ ተገቢ አይደለም ማለት ነው። ቤተሰብ እንግዲህ ዛሬ ደግሞ ያው prank ያደረገችው ደግሞ እንደምትመለከቱት ደግሞ ወደ ቤተሰቦች እሄዳለሁኝ ስላላት ነው ማለት ነው። እና ያው ቤተሰብ ጋር እንሄዳለን እሷም ብሎ እዛ ስለሄደ ደግሞ ትንሽ ይከፋዋል አይደለም? ይከፋዋል። ምክንያቱም በቃ prank ስታደርገው በጣም ደግሞ አብርሽ እንደምታወት ደግሞ በጣም ሆደ ባሻ ነው። ቶሎ ብሎ ነው የሚያዝነው፣ ቶሎ ብሎ ይከፋዋል ማለት ነው። እና ይህ ነገር ባይደረግ ጥሩ ነው ብዬ አስባለሁ። ያው prank ነው ብለዋለች፣ ግን የሆነ ስሜት ይፈጥርበታል ማለት ነው። ምክንያቱም እሷም ብሎ ነው ከቤተሰብም ተለይቶ እሱ የሚሄደው፣ እሷም እንደዛው እሱም ብላ ነው ማለት ነው። እንግዲህ ፍቅር ዋጋ ያስከፍላል፣ ፍቅር መስዋዕት ያስከፍላል የሚባለው እንግዲህ እስከዚህ ድረስ ነው ማለት ነው። ግን በተቻላችሁ አቅም ደግሞ ከቤተሰብ ጋር ሰላማዊ ፈጥራችሁ በሰላማዊ መንገድ ብትሄዱ መልካም ነው ብዬ እህታዊ ምክሬን እለግሳለሁ ማለት ነው። ቤተሰቦቼ እንግዲህ ፍቅሩን ያብዛላችሁ፣ መጨረሻችሁን እግዚአብሔር ያሳምርላችሁ። እንግዲህ ነገ ደግሞ በአዲስ እንግዲህ ሽማግሌ ልኮ ወንድሟም ደግሞ በሰላማዊ መንገድ እሺ ብሏት ደግሞ መልካም ነገር እንደሚሆን ተስፋ አደርጋለሁ ማለት ነው። ቤተሰቦቼ እንግዲህ የአብርሽና የሩታ አድናቂዎች ደግሞ እንግዲህ ከታች በ comment ደግሞ እንግዲህ ወደ ሰላማዊ ቤተሰብ ደግሞ ደስተኛ እንዲሆን እሱም የእሷንም ቤተሰቦች አክብሮ ሽማግሌ ልኮ እሷም ደግሞ ሽማግሌ አስልካ በሰላም ተመራርቀው ህይወታቸውን መቀጠል ይችላሉ ማለት ነው። እንግዲህ አሁን ላይ እንደምትመለከቱት እንግዲህ ሩታ ትምህርት ላይ ነበረች። እንግዲህ ትምህርቷንም አቁማ ነው ማለት ነው ከሱ ጋር ያለችው። ይህ ነገር ግን ትክክል አይደለም። ቆም ብላችሁ ብታስቡበት መልካም ነው ብዬ አስባለሁ። እንግዲህ ቤተሰቦች የዛሬው ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሆንላችሁ። እግዚአብሔር አገራችንን ሰላም ያደርግልን፣ ፍቅርና አንድነት ይስጠን። በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ ማለት ነው። ለምታበረታቱኝ ደግሞ በጣም አድርጌ አመሰግናለሁ። በአዳዲስ ስራዎች እንድመጣ አበረታቱኝ። መልካም ጊዜ ይሁንላችሁ። ከተመቻችሁ like፣ share አድርጉልኝ።